ሰላም ሰላም ዶክተር፣ ዳናይት ነኝ።
ዳናይት እንኳን ደህና መጣሽ ወደዚህ ሆስፒታል። ምን ገጥሞሽ ነው? ምን ልርዳሽ?
ዶክተር፣ ላለፉት 5 ዓመታት ይሄንን ሺሻ ስስብ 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 ጉንጬ እንደዚህ ሰረጎደ። አሁን ምን ባረግ ነው መፍትሄው? እባክህ ምክር ካለ።
ይሄማ ቀላል ነው። ለሚቀጥሉት 5 ዓመታት ደግሞ ጥሩምባ ንፊበት።
ራሴን ነው ማጥፈው፣ ራሴን። ይሄ መስኮት ደግሞ ምን ፈልጎ ነው?
ኧረ አንቺ ሴትዮ ተይ! ኧረ እባክሽ እባክሽ።
በቃኝ። ራሴን ነው ማጠፋል፣ ራሴን።
Hello hello፣ እባካችሁ ድረሱልኝ። ከሚስቴ ጋር ተጨቃጭቀን አሁን ካለንበት 10ኛ ፎቅ ራሴን ካላጠፋው እያለች እያስቸገረች ነው። እባካችሁ ድረሱልኝ።
ጌታዬ፣ ይሄ የግል ጉዳይ ነው። በግል ጉዳይ ዙሪያ እኛ ጣልቃ አንገባም። አንቺ የማረቢ፣ ይሄ የራሳችሁ ጉዳይ ነው። መስኮቱ አልከፈት ብሏት ነው። ፍጠኝ። የኔ አባት እርሻ ቦታ ላይ አውሮፕላን የሚያክል ጥቅል ጎመን አሳድጎ ተሸለመ።
የኔ አባት ደግሞ በብረታ ብረት ዘርፍ አፍሪካን የሚያክል ብረት ድስት ሰርቶ ተሸለመ።
እንዴ፣ አፍሪካን የሚያህል ብረት ድስት ምን ያደርግላችኋል?
ታዲያ የአንተ አባት ጥቅል ጎመኑን በምን ይቀቅላል?
ድሮ በኛ ጊዜ በግ 1 ብር ወይ 2 ብር፣ ዶሮ 50 ሳንቲም፣ ዳቦ በሻይ 10 ሳንቲም ነበር የምንበላው። አሁን ሲማ አንተ እንዴ ፌዴራል ምን አባህ ነው ያልከው? አይ አይ፣ ያ ሌባ መንግስት ኬት አምጥቶ ሲያበላን እንደነበረ እ ይገርምካል። በጣም የሚገርም ልጅ፣ ጥሩ ልጅ ነው ያለኝ። ያጨሳል እንዴ? አረ በጭራሽ በጭራሽ አያጨስም። መጠጥ ጠጥቶ እየመጣ አይረብሽም፣ አይበጥብጥም። አረ በፍጹም አይጠጣም፣ አያመሽም። በእውነት የተባረከ ልጅ ነው ያለ። በጣም ልትኮራበት ይገባል። የኔ ልጅ እኮ አሁን የጠየቅኩህን እንዳለ ያደርጋል። ለመሆኑ ልጅ ስንት ዓመቱ ነው? 1 ዓመት ከ6 ወሩ ነው።
እዚህ ሱቅ እንጀራ አለ እንዴ? አዎ አለ። እሺ ሁለት እንጀራ ስጠኝ። በየትኛው flavor ይሁንልክ?
ማለት?
ማለትማ በ gypsum flavor ይሁንልክ ወይስ በጤፍ flavor ይሁንልህ ለማለት ነው። የቱ ይሻላል? ዋይ!
እስከ መቼ?
ምን ሆንክ ልጄ?
አይ አባ፣ የዚህ መንግስት ስራ እያበሳጨኝ ነው።
ይገርምሃል፣ ኃይለ ሥላሴ ሲወድቁ በህልሜ አይቼ ነበር። ደርግም ሲወድቅ በህልሜ አይቼ ነበር።
የኢህአዴግንስ አላዩም? አይ መቼ አስተኝቶኝ። አይዞሽ እማዬ፣ ሁሉም ያልፋል። አዲስ ባል ትፈልጊያለሽ። በርቺ እሺ። እሺ። አይዞሽ እማዬ፣ በቅርብ ቀን 50 ዓመት የሞላው ባል ፈለግ ፈለግ አድርጌ ይዤልሽ እመጣለሁ። ጥሩ ይሁን እስኪ። ፈለግኩ ፈለግኩ ፈለግኩ፣ ግን 50 ዓመት የሞላው ባል ጭራሽ የለም፣ ጠፋ። ምድረ ውሃ ሁሉ ለራስሽ ቢሆን ኬትም ኬትም ከጉድጓድም ቆፍረሽ ታወጪ ነበር። አሁን ማን ይሙት? አንድ ባለ 50 ቢጠፋ ሁለት ባለ 25 ይታጣል። ጓደኛዬ ጓደኛዬ፣
ዛሬ ደግሞ ምኑን ነው የጠጣኸው?
መጠጣቱን ተወውና ስመጣ ወደዚህ ሁለት ፖሊሶች ሸውጄ ነው የመጣሁት። ምን አድርገህ ነው ሸውዶ የመጣው? እዚህ ጋር መሽናት የተከለከለ ነው የሚል ቦታ ፖሊሶች መጡና ያዙን። ከዛ ቶሎ ሽንታችሁን አቁማችሁ ልብሳችሁ ውስጥ ክተቱት ተባለ። እና ከዛስ? ውስጥ ከትቼ እየሸናው ነበረ፣ ሸወድኳቸው። ፍቅር፣ ነገ እኛ ቤት የሚገርም ድግስ አዘጋጅቻለሁ። እሺ? እሺ ውዴ። እና ምንም አይነት አስቀያሚ ሴት በድግሴ ላይ እንዲገኝ አልፈልግም። አንቺ አትመጪም ማለት ነው? እማዬ፣ ቆሎ ግዢልኝ። ለምን? ጓደኛዬ እንደነገረኝ ቆሎ መብላት ያንን ነገር ያሳድጋል ነው። እንደዛ ከሆነ ጥሩ። ለአንተ የ2 ብር፣ ለአባትህ የ20 ብር ገዝተና። ውዴ፣ ጡት ማስያዣ መግዛት ስለምፈልግ ትንሽዬ ገንዘብ እንድትሰጠኝ እፈልጋለሁ። እንዴ፣ ምኑ ልታስይዥበት ነው? እንዴ፣ ምን ነው አንተስ ፓንት ታደርግ የለ እንዴ? አንተ ልጅ ዛሬ ትምህርት የለም እንዴ? ኧረ አለ አባዬ። ታዲያ ለምንድን ነው ሰዓት ሳይደርስ ከትምህርት ቤት የመጣኸው? ይሄ ሂሳብ አስተማሪያችን ነው። ዝም ብሎ X እንፈልግ፣ X እንፈልግ ይለኛል። እኔ ደግሞ ተናድጄ አንተ የጣልካትን X ልፈልግ አይደለም የምመጣው ለመማር ነው አልኩት። ከዛ ተናዶ አባረረኝ። አንተ ልጅ አረብሽ አልኩ አይደል? እሺ ይህንን ጥያቄ መልስልኝ። የኢራቅ ፕሬዝዳንት ማን ነው? አላውቀውም። ጥናት ላይ ትኩረት ማድረግ አለብህ። አጥና እሺ። Teacher፣ ጥያቄ ልጠይቅሽ? ይቻላል። ፍቅርተን ታውቂያታለሽ? አላውቃትም። ምን ነው? ባልሽ ላይ ትኩረት ማድረግ አለብሽ። የኔ ቆንጆ፣ እኔ እኮ እወድሻለሁ። እኔ ደግሞ አልወድህም። ተይ፣ በድጋሚ አስቢበት። አልወድክም አልኩክ። ማነህ አስተናጋጅ? የየራሳችንን ቢል አምጣልን። እሺ የኔ ቆንጆ፣ እኔም እኮ በጣም ነው የምወድህ፣ በጣም ነው የማፈቅርህ፣ እወድሃለሁ እኮ።
እኔ የምልህ bro፣ ቴሌግራም ላይ block ያደረገኝን ሰው እንዴት ነው መስደብ የምችለው? ታዲያ ይሄ ቀላል እኮ ነው። ኧረ እኔ በጣም ነው የምፈልገው፣ እስቲ ንገረኝ። እንዴት ነው block ያደረጉኝን መስደብ የምችለው? ያው በሆድህ ነዋ የምትሰድባቸው። ልጄ፣ መች ነው ግን አንተ የምታገባው? ሳታገባ ልታረጅ ነው እንዴ? ኧረ አገባለሁ አባዬ። መጀመሪያ እኮ ከማግባቴ በፊት ቤት ምናምን ልስራ ብዬ ነው። ልጄ፣ የቤትህ ውበት ድንጋይና ሲሚንቶ ሳይሆን ብልህ ሴት ናት። ስለዚህ ቤት ባይኖርህም አግባ። ልክ ነበርክ እኮ አባዬ። ግን ያው ያቺ ብልህ ሴት ተብዬዋ ድንጋይና ሲሚንቶ ካላየች አትመጣማ።
እንኳን ደህና መጣህ ልጄ። ምነው አመሸ? በሰላም ነው? በሰላም ነው አባዬ። ከጓደኞቼ ጋር አንድ ሁለት እያልን ነበር። አንተ ልጅ በቃ አትጠጣ ብዬ ብመክርህ ብመክርህ አልሰማ አልከኝ አደለ?
አንተ ልጅ፣ ባለፈው ገዝቼ የሰጠሁህን ስለ መጠጥ አስከፊነት የሚናገረውን መጽሐፍ የት አደረስከው? ብር ሳጣ ሸጬ የጠጣሁበት። ወቾ። አንተ ልጅ ቀስ ብለህ አበላም እንዴ? እሺ አባዬ። ቀስ ብለህ ብላ ነው የምልህ። የምታነሳው ደግሞ ጉርሻ ሰው ላይ ቢወድቅ እኮ እግር ይሰብራል።
ጓደኛዬ ጓደኛዬ።
ዛሬ ደግሞ ምኑን ነው የጠጣኸው?
መጠጣቱን ተወውና ስመጣ ወደዚህ ሁለት ፖሊሶች ሸውጄ ነው የመጣሁት።
ምን አድርገህ ነው ሸውዶ የመጣው?
እዚህ ጋር መሽናት የተከለከለ ነው የሚል ቦታ ፖሊሶች መጡና ያዙን። ከዛ ቶሎ ሽንታችሁን አቁማችሁ ልብሳችሁ ውስጥ ክተቱት ተባለ።
እና ከዛስ?
ውስጥ ከትቼ እየሸናው ነበረ፣ ሸወድኳቸው።